በ graphics design ዘርፉ ሁልጊዜም ሊጠቅሟችሁ የሚችሉ እና ብዙ ስራ ልትሰሩባቸው የምትችሏቸውን የ AI website ኦችን 10 website ኦችን አሳያችኋለሁ። ሰላም፣ እንዴት ናችሁ? ያቡ ነኝ ከኤኔ ዲዛይን። በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ደግሞ የተለያዩ website ኦችን review አደርግላችኋለሁ ወይም ደግሞ ለእናንተ ይሆናሉ ብዬ ያሰብኳቸው website ኦች recommend አደርጋችኋለሁ ማለት ነው። 10ኛውና የመጨረሻው በጣም powerful እና ብዙ ስራ የምትሰሩበት ስለሆነ እስከ መጨረሻው ማየታችሁ እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ comment ማድረጋችሁ እንዳትረሱ። እንደዚህ አይነት ቪዲዮ ከተመቻችሁ ደግሞ የ notification button ኑን በማብራት ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንጀምር። መጀመሪያ ላይ የምናገኘው designs.ai የምንለው ነው። ይሄ website በጣም powerful እና ብዙ ስራዎችን በቀላሉ የምትሰሩበት አይነት website ነው። የተለያዩ text ኦችን copywriting ማድረግ ይችላል። Logo ዎችን create ማድረግ ይችላል። ቪዲዮዎችን መስራት ይችላል። የ ads ቪዲዮዎችን መስራት ይችላል። Social media ads ኦችንም ዲዛይኖችን መስራት ይችላል ማለት ነው። Voice over ኦችን መስራት ይችላል። ይሄንን ሁላ በአንድ website ውስጥ ማግኘት ትችላላችሁ ማለት ነው። AI ነው፣ designs.ai የምንለው ነው። እዚህ ጋር ገብታችሁ ይሄንን website visit ማድረግ ትችላላችሁ ማለት ነው። ሁለተኛ ጋር የምናገኘው uizard.io የምንለው ነው። ይሄ website ላይ ደግሞ የተለያዩ የ UI እና UX ዲዛይኖችን በቀላሉ መስራት እንድትችሉና platform ኦችን በደንብ create እንድታደርጉ ፍቃድ ይሰጣችኋል። እዚህ website ላይ ብዙ አይነት style ኦችን create ማድረግ ትችላላችሁ። የሞባይል application ኦችን፣ website ኦችን፣ ሌሎችንም interface ኦችን፣ mockup ኦችን ሁላ create ማድረግ ትችላላችሁ ወይም ማግኘት ትችላላችሁ ማለት ነው። እዚህ visit ማድረጋችሁ እንዳትረሱ። ሶስተኛ ጋር የምናገኘው ደግሞ watermarkremover.io የምንለው የ AI website ነው። ይሄኛው ደግሞ አብዛኞቻችን የምንፈልገው አይነት website ነው። በተለይ graphics designer ሆናችሁ ፎቶዎችን ከኦንላይን ላይ download ስታደርጓቸው watermark ያላቸው ከሆኑ በቀላሉ ሪሙቭ ማድረግ የምትችሉበት website ነው። ፋይሉን upload ማድረግ ብቻ ነው። ከዛ በኋላ ሪሙቭ ያደርግላችኋል ማለት ነው። ስለዚህ እዚሁ ጋር before after የሚል ይኖራል። ልክ እንደዚህ አይነት style እንደዚህ አይነት ስራዎችን ነው የሚሰራላችሁ ማለት ነው። ሁል ጊዜ የምጠቀመውና ለዲዛይነሮችም አሪፍ የሆነ website ነው ማለት ነው። ስለዚህ check አድርጉት። አራተኛ ጋር የምናገኘው ደግሞ simplified.com የምንለው website ነው። እዚህ website ላይ ደግሞ የተለያዩ graphics design ስራዎችን፣ የ video editing ስራዎችን፣ የ AI copywriting ኦችን እና የተለያዩ የ management ስራዎችን በቀላሉ መስራት ትችላላችሁ። Social media management ኦችን ማለት ነው። ይህንን ሁላ በአንድ website ማግኘት ትችላላችሁ። AI ነው። በምትፈልጉት መልኩ control ማድረግ ትችላላችሁ ማለት ነው። እዚህ ጋር ገብታችሁ። አምስተኛ ጋር የምናገኘው ደግሞ whatfontis.com የምንለው ነው። ይሄ ደግሞ ምንድን ነው የሚያደርግልን? የምትፈልጉትን የ font አይነት ፎቶን ብቻ በማስገባት ስሙንና font ኡን download ማድረግ የምትችሉበት website ነው። በጣም ደስ የሚል website ነው። ለስራችሁን የምትፈልጉትን font በቀላሉ ማግኘት ትችላላችሁ ማለት ነው። ስድስተኛ ጋር የምናገኘው ደግሞ fontjoy.com የምንለው ነው። ይሄ fontjoy.com የምንለው የተለያዩ font ኦችን የምታገኙበት ሆኖ ነገር ግን ለየት የሚያደርገው ከሌሎቹ ምንድን ነው? Font ኦቹን እዚሁ ጋር ሞክራችሁ download ማድረግ ትችላላችሁ። ለየትኛው ዲዛይን ይጠቅመኛል፣ የትኛው ጋር እጠቀማለሁ የሚለውን ነገር እንድትወስኑበት ማለት ነው። ሰባተኛ ላይ የምናገኘው Mockie የምንለው website ነው። ይሄ website የ mockup website ነው። ነገር ግን ለየት የሚያደርገው ነገር ምንድን ነው? ፋይሎቹን update አድርጋችሁ እዚሁ mockup ኡን ሰርታችሁ ጨርሳችሁ download ማድረግ ትችላላችሁ ማለት ነው። ስለዚህ ብዙ አይነት mockup ኦች አሉ። ከነሱ ውስጥ መርጣችሁ ለእናንተ ዲዛይን የሚሆነውን አስገብታችሁ መጠቀም ትችላላችሁ ማለት ነው። ስምንተኛው ጋር የምናገኘው brandmark.io የምንለው ነው። ይሄኛው website ደግሞ ምንድነው የሚሰራልን? የተለያዩ professional የሆኑ ሎጎዎችን በቀላሉ create ማድረግ ይችላል። እናንተ ብቻ የሚጠበቅባችሁ create my logo ብላችሁ የራሳችሁን ስምና የስራችሁን አይነት ማስገባት ነው። ከዛ በኋላ የምትፈልጉትን አይነት ሎጎዎች በቀላሉ create ማድረግ ይችላል ማለት ነው። ዘጠነኛ ላይ የምናገኘው ደግሞ letsenhance.io የምንለው AI ነው። ይህም የ AI ሌላ website ነው ማለት ነው። ይሄ website ደግሞ ምንድነው የሚያደርግልን? በቀላሉ blur የሆነብንን ፎቶ ወይም ደግሞ pixelate ያደረገብንን ፎቶ በማስገባት ወይም upload በማድረግ በምንፈልገው መጠን ማጽዳት ይሆናል ማለት ነው የሚሰራልን። ለምሳሌ እዚህ ጋር ያለው ፎቶ blur አድርጓል። በጣም እንዲጠራና ፋይሉ clear የሆነ እይታ እንዲሰጠን ማድረግ እንችላለን ማለት ነው። የመጨረሻውና 10ኛው ጋር ስንመጣ ደግሞ Appy Pie Design የምንለው website ይኖረናል። ይሄ website የሌለው የ AI አይነት የለም። ብዙ አይነት AI ዎችን አለ በውስጡ። ለሎጎ ስራዎች የምታውሉት ከሆነ ለ app builder፣ ለ website builder፣ chatbot builder፣ ስለዚህ ብዙ አይነት የ AI አይነቶች አሉ። እዚህ ጋር አንዱን click በማድረግ የምትፈልጉትን ስራ በቀላሉ መስራት ትችላላችሁ ማለት ነው። እዚህ ጋርም የዲዛይን አይነቶች ይኖራሉ። የ app background make ለማድረግ ከሆነ፣ የፌስቡክ cover ኦችን ወይም የኢንስታግራም story ዎችን ለመስራት፣ profile picture ኦችን make ለማድረግ ብዙ ናቸው ያሉት። ከነዚህ ውስጥ መርጣችሁ የምትፈልጉትን አይነት ዲዛይን በቀላሉ መስራት እንድትችሉ ያደርጋችኋል ማለት ነው። እርግጠኛ ነኝ ከነዚህ ከ10 ውስጥ ቢያንስ አምስቱ ወይም ስድስቱ ይጠቅማችኋል። ስድስቱ ቢያንስ አምስቱ ከጠቀማችሁ ደግሞ like፣ share ማድረጋችሁን እንዳትረሱ። የሚጠቅሙ website ኦች ከሆኑና ከተመቿችሁ comment ላይ ያሳውቁኝ። Like ማድረጋችሁ እንዳትረሱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe እና የ notification button ኗን በመጫን እንደዚህ አይነት ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማድረግ ትችላላችሁ። ይመቻችሁ።